ስሜ ትዕግስት እባላለሁ። የዛሬ ሳምንት ነው የተገለገልኩት። እዚህ ጋር ገለገለኝ ነብይ እና ቋንቋ የሚደበላልቅ ተመታ ብቻ ነው ያለኝ። ቋንቋ የተደበላለቀው ከልጄ ከባለቤቴ ጋር። ልጄ በጣም አስቸጋሪ ሁኔታ ውስጥ ነበረ። በጣም አዝኜ በጣም ቆዝሜ ነበር የመጣሁት። እግዚአብሔር ይመስገን ዛሬ ተደስቻለሁ። እና በተለያየ ሱሶች ውስጥ ነው የሚያልፈው። በጣም ያበሳጨኛል። በር ቆልፌ ነበረ መውጣው ምገባው፣ በቃ ታውቁታላችሁ። እና በዛ ሁኔታ ውስጥ እያለ ቋንቋ የደበላለቀ ተመታ ብቻ ነው ያለኝ። እና ስመለስ ከዚህ እንደተመለስኩኝ ወዲያውኑ ማታውኑ ጓደኛው ወደ ውጭ ሄዶ በጓደኛው ምትክ ስራ ገብቶ ነገረኝ። ልጄ ስራ ጀምሯል፣ እኔም ሰላም አግኝቻለሁ፣ ቤቴም ሰላም ሆኗል፣ እግዚአብሔር ይመስገን። እና ነብይ እግዚአብሔር ይባርክ፣ ዘመን ይባረክ። በእውነት እኔ ትልቅ ነገር ነው የሆነልኝ። ንግግር ብዙም ስለማልችል ቀላል ሊመስል ይችላል፣ ለእኔ ግን ትልቅ ነገር ነው የተደረገልኝ። በእውነት በጣም ያዘንኩበት ነገር፣ በጣም ረጅም ጊዜ የቆዘምኩበት ነገር፣ ዩኒቨርሲቲ ተመርቆ ቁጭ ብሎ ነበረ። ብዙ አልተቀመጠም፣ ግን በጣም እኔን በቃ በመንፈሳዊ ነገር ሁሉ እስከምወጣ፣ በቃ በመንፈሳዊ ነገር ሁሉ እስከምደክም እንትን ብሎኝ ነበር። እና የተጸለየ ዘይት ልክ እዚህ ገና የተጸለየውን ዘይት ሲይዝ በሚበላው ምግብ ላይ አርጊ ብሎ መንፈስ ቅዱስ ለውስጤ ነገረኝ ማለት ነው። ለሰራተኛዋ እንደገባው በሚበላው ምግብ ላይ ይሄን ዘይት አድርጊ እሱ ሳያይ ብያት፣ እስካሁንም እሷ እጅ ላይ ነው ያለው። በሚበላው ምግብ እየሰጠነው ነው። አሁን የትራንስፖርት ብቻ ነው በቃ ማሚ የትራንስፖርት አስገቢልኝ፣ የትራንስፖርት አስገባለታለሁ። እየሄደ እየሰራ ምሳውን ቋጥሮ እየሄደ እየሰራ እየመጣ ነው። እግዚአብሔርን አመስግኑልኝ። ጎንና ጎኔ ቢያንስ ለአንድ ወር ያህል ያመኝ ነበረ እና እኔ እንደዚህ አሞኝ አያውቅም። ሌሊት ሁሉ መተኛት እስከሚያቅተኝ ድረስ ኩላሊት ነው ውሃ ጠጪ ይሉኛል እና 2 ሊትር 3 ሊትር ጠጥቼ ምንም አልተሻለኝም። በመሀል አንተ እዚህ ጋር በምትናገር ሰዓት በመሀል ጠፍቶ ነበረ። ከዛ እዚህ ጋርና እዚህ ጋር ያዢ አልከኝና ከዛ እዚህ ጋርና እዚህ ጋር ያለው ምንድን ነው አልከኝ። ኩላሊት ነው አልኩ። አዎ ኩላሊት ነው። ከዛ ትዝ አለኝ፣ እንዳስታውስ አደረገኝ መንፈስ ቅዱስ እና የተሰራብሽ ድግምት ነው አልከኝ። ድግምት ፈረሰ አልከኝ። ከዛን ቀን ጀምሮ ስራዬም ተቀይሯል። ነጋዴ ነኝ። በመኝታሽ ላይ ተኝተሽ እንድትቀሪ የተሰራብሽ ነው አልከኝ። በቃ ከዛ ወዲያ ሰላም ነኝ። በህይወቴ ብዙ ትንቢት ሰምቻለሁ እና እንደዚህ በአንድ ሳምንት ውስጥ ጸሎት መልስ የመጣልኝ የለም። እኔ በጌታ ቤት ረጅም ዓመቴ ነው። እንደዚህ በአንድ ሳምንት ውስጥ እንዲህ ተነግሮኝ በአንድ ሳምንት ውስጥ እንደዚህ ለውጥ ያየሁበት የለም እና እዚህ ቤት ያለው ቅባት active ነው፣ ተጠቀሙበት እላለሁ።
በጌታ በኢየሱስ ስም አሁንም በሮች ይከፈቱ። ትልቅ ቁልፍ እጅሽ ላይ ሲገባ አያ እግዚአብሔር እንደዚህ ይለኛል፣ ምርኮሽን እመልሳለሁ ይለኛል።
አሜን። አሜን አባ።
በንግድ አቅጣጫ ላይ እግዚአብሔር የሚመልስልሽ ምርኮ አለ።
አሜን አባ።
የተወሰደብሽን ነገር እግዚአብሔር ይመልሳል።
አሜን። የኔ ጌታ አሜን።
ሆኖብሻል። ድል ሆኗል።
አሜን።
መትረፍ ሆኗል።
አሜን።